ወዲያ በል ይሄ እንዲህ ያለ ነገር አልሰራም። ፍርፍር ምንድን ነው ደግሞ? እኔማ በል ሌላ ነገር አለች ጣፋጭ በጣም።
ምንድን ነው እሱ?
ፍትፍቱን የምሰራው እንዲሁ አደራ የማናቸው ሙስሊም ክርስቲያኑ ይሄን የምታው 100,000 ያስገቡልኝና ሚፍታህ ወላሂ ሽልማት እንደው እንትን ብሎልኛል። እንደው አደራ የማናቸው ለምናችሁ 100,000 view ነው የሚበረሰቸው እንካ ወላሂ አፉ አፉ ብያለሁ። Dad, Mom ብልቅጥቅጥ ያለ አፍ ነው ጠቅላላ ተበላሽቶ። እንግዲህ እንካ እኔ እንዲህ አላለመደብኝም። ይኸው እንዲህ አድርጋችሁ ቀርሞስ ይኸው ጨው የሚባል ነገር አለ። ተረጋዝቻ የምንቀምሰኛ ገ እኔ ነኝ። ያት እንግዲህ ስትንቸከቸክ አየህ።
ይችን አሁን እዛ ውስጥ እንጨምራለን።
ኧረ ሸበል ቆይ ቆይ፣ ኧረ ይሄ ማንካ የመሰለ ሰው አንተው ግን
እንጀራው ግን ይሄ ወፍራም ነው የሚባለው ወስስ ነው የሚባለው ከእናንተ አንጻር?
ይኸው ሚፍታህ እኮ ይታየኛል እዛ። አላሁ አክበር ከቶ በከለኝ ጠቅላላ።
ወይ ቀስ እያልኩ አማስሏ።
እንዴት
ቆይ ልላስልህ።
ኧረ አሻሪ ውር ነው ውሬ ሰው አይላስም እኮ ሰፋና በነጭ።
Actually እንትን ነው እኛ አካባቢ ያውቃለሁ የሆነ ቂጣ አይደል?
አንቿሊ አይደል የሚባለው?
ነጭ ቂጣ።
አንቿሊ ነው አልከው? አንቿሊ ስትል ሰማሁ መስሎኝ።
Actually
ምግብ ቤት አላርጋ የሰጠች ጊዜ በተለይ በተለባ ኧረ ያለ አለ ነቢ ያለ።
በዛውም ሳድለዋል።
ኧረ
ችግር የለውም። እዚህ ነው ውሃ ከፈለጋችሁ ከሆነ።
ውሃ ጦሃራ ነኝ። እኔ እኮ ጦሃራ ነኝ።
ስታጨበጭቡ ግራ ገብቶኝ ነው።
እንዴት ዙረ
25፣ 26፣ 27፣ 28፣ 29፣ 30 ክፈል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ኤምኬ ስኳሮች እንዴት ናችሁ? ሁልኝ ዛሬ እንግዲህ በአዲስ እና በሚገርም ቪዲዮ ተመልሰናል። ኤምኬ Kitchen ሶስተኛ episode ይመስለኛል፣ season 2 ማለት ነው። አሁን በቅርብ ከጀመርኩ በኋላ ሶስተኛ episode ኣችን በብዙዎቻችሁ ዘንድ ተወዳጅ የሆነውና በተለይም ደግሞ አረቡ ዓለም ወይም አረብ ሀገር ያላችሁ አካባቢ በጣም በብዙዎቻችሁ ዘንድ ተወዳጅ የሆነው እንደዚሁም እህቶቻችን የማዳም ቅመም የሚለውን ስም የሰጣቸው ወንድማችን አብዲ ደረሰው። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
ወርቁ ወንድምና ነቅተሃል?
እንዴት ነው? እንዴት ነው አቦ?
ዛሬ ታላማሰልክ በጠራ አለሁኝ ወላሂ።
አለህ ወይ?
አቦ እንዲህ ያለ ሰላምታ ምን ጅል ሰላምታ አለሁኝ።
እንዴት ነው?
እንደምን ነህ?
እንዴት ነህ?
ደህና ነህ ወይ?
አማን ነው?
አልሐምዱሊላህ። ኧረ አቦ እንደው ላስነካ።
ካሜራ አለ፣ ሰላም በላቸው።
ምን ሌላ እየቀረጥከኝ ሀያ ስዲዲዮ ሀይ ታባቱ ስዲዲዮ አሰላሙ አለይኩም እዛ ያላችሁትን ምንድን ነው አልከኝ?
ካሜራ እየቀረጥክ።
የሚቀረጥበት ካሜራ እኮ ወለ ልሰቅሎ ቴሌቪዥን ላይ እንዲህ እንዲህ ይደረጋል።
ካሜራ።
አሃ።
እንዲህ like ም subscribe Subscribe።
Subscribe ም አየ ባሉ እንግዲህ አስነካና ካርጉ ዝም ብላችሁ የሽቅ ቦዲ ላይ ዝም ብላችሁ ካና ካርጉ መንጭሩ።
ማሻአላህ። እንዴት ነው ሀገር ሁሉ ሰላም ነው?
አለሁ። ሁሉ ሰላም አልሐምዱሊላህ።
ኸይር ነው፣ ኸይር ነው።
አልሐምዱሊላህ። ሰሙ
ዛሬ እንግዲህ ይሄ እዚህ የምታዩት ቆንጆ የ kitchen ኣችን ኤምኬ Kitchen የሚባል show አለ።
አቦ ያምራል። ኤምኬሽ
ኤምኬ Kitchen ማለት የተለያዩ ሰዎች የመጡ ሙያቸው የሚገመገምበት፣ የሚሰሩት ምግብን የምንቀምስበት ፕሮግራም ነው እና በብዙዎች ዘንድ ተወዳጅ ነው። ብዙዎች አብዲ ደረሰው መቅረብ አለበት ብለዋል። እንግዲህ ዛሬ እኛም እርስዎ ያበሰሉትን ምግብ ለመቅመስ በጣም ጓጉተናል።
አራብሽን
ያሰብነው ያው እንጀራ ፍርፍር እንድትሰሩልን ነው። እንጀራ ፍርፍር ትሰራልን አለ።
ወዲያ በል ይሄ እንዲህ ያለ ነገር አልሰራም። ፍርፍር ምንድን ነው ደግሞ? እኔማ በል ሌላ ነገር አለች ጣፋጭ በጣም።
ምንድን ነው እሱ?
እንጀራ ፍርፍር እንደ ከተማ ሰው ጠቅላላ ፍርፍር ያለ ነገር ነው የምትወዱ።
እሺ።
ወዲህን ዘጭ አድርጎ የሚያውል ይሄ የለም ዝም ብሎ ቅንባስ ምስሎ የሚያውል።
እንቁላል ፍርፍር፣ እንጀራ ፍርፍር ብዙ ጊዜ ወንዶች እንደዚህ አይነት ምግብ ነው የሚሰሩ ብዬ ነው።
ከዛ ወጣ። ያ በል እንደው አላቀጥ አማርኛውን ሳሻሽሉ ፍርፍር አላችሁት እንጂ በእኛ ሀገራችን ፍትፍት ነው የምንለው። አሁን እናንተ በሉት። እኔ ማበላ እንግዲህ አስወድድክም ጠላህም ሽሮ ፍትፍት ነው የማበላ።
ሽሮ ፍትፍት ይሄ ባገዳ ምናምን።
እሷ የምታመ ቀርከሃለማ ይሾላ አድርገህ እሷ ትታጠብና ይኸው እንዲህ ነው የምትገሽረው። ሽሮ ፍርፍር ይባላል እሱ ማለት እንጀራ ፍርፍር እንዲያልከው ይሄ ደግሞ ፍትፍት ነው።
እና ሽሮ ፍትፍት።
ግድ የለም በሉት ያለ ያሸ ታዛ ቀጠና አድርጌ ነው የምሰራልህ።
እንዲህ ጣል ጣል አድርገህ
እሱ ዝም ብለህ ጣል አድርገህ ይኸው ዝም ብለህ ቢስሚላህ ዝም ብለህ አንዴ ጉርስ ስታደርግ
እሺ ያው ሽሮ ፍትፍት ለመስራት የሚያስፈልጉ ግብአቶችን አላውቅም። በእርግጥ እኛ ለእንጀራ ፍርፍር ያሰብነው ቲማቲም፣ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ክኖር ምናምን እዛ ጋር አለ፣ በርበሬ ምናምን እዚህ ውስጥ ያለው ክኖር ማጣፈጫ፣ ወጥ ማጣፈጫ።
ማርቦል? ወዲያ በል ወዲያ አብደላ አልጠቀም ያለው እኮ እኔ። ይሄ የከተማ ዘመን አመጣሽ ወዲያ በል እሱ አይረባም። ሴት ነኝ እንዴ እሱ ሴቶቹ አሁን የሰነፍ ሰው ነው።
እዚህ ጋር ደግሞ መጥበሻ አለ። በመጥበሻ ነው የምትሰራለን እንጀራ።
ኦ አገር ጠፋ አገር ጠፋ ዘላል ተስማማ ነው። እኔ በዚህ ወዲያ በል ኧረ ወዲያ በል አቦ በዚህ እኮ ሌላ ነገር ነው የሚሰራው።
እንደዚህ
በዚህ አልሰራም። ድስት አምጣልኝ። ይሄ ተሸክላ የተሰራ ታለ ድስቲቱን አምጣ፣ በሷ ነው የምንሰራው። ድስት።
ጋሻ አብዲ ደግሞ ድስት፣ የሸክላ ድስት ከየት ይመጣል?
ይሄ ወጣ ልጅ መሆን በዛ ቡክ በዚህ እንዴት አድርጎ እንጀራ ፍትፍት ይሰራል? እቺ አሁን ስሙን የምታህል ነገር ዝም ብለህ ድስት አለ አምጣ እንስማማት፣ አልሆነ እኔ ልሄድ ምን አደርጋለሁ?
ቤተሰቦች እንግዲህ
እውነቴን እኮ ነው።
ድስት አምጣ፣ የሸክላ ድስት እያለኝ ነው። እሺ ሌላ፣ እሺ እንቀይረው። ይሄን ይሄ አይሆንም።
እኔ እናቴ ትሰራማ በድስት ነው። በዚህ ያለ ነገር እኔ አልሰራም። ከተማ ትመጣ ነው በዛ እንደ ዘለቅ ብዬ በዛ አቀረቡልኝ። ምን ጉድ ነው? በዚህ ነው የምንሰራ። ድስት አምጣ ሀያማ።
እሺ so ይሄንን እንቀይረው ማለት ነው።
ቀይር። ኧረ አይሆንም፣ አይሆንም። ተመልካቹስ ምን ይላል? እንደው የገጠር ሰው ቀርቦስ በድስት ነው እንጂ በዚህ መች ይሰራል?
እሺ ይሄኛውስ?
ድስት የለህም? ያችኛዋ
ድስት የሸክላው የለም።
ይጣፍጣል። ያው በሱ የተሰራ
በእርግጥ እንትን የሸክላ ሽሮ ምናምን እበላለሁኝ፣ በጣም ይጥማል። ስለዚህ በዚህ እሱ የለም።
የለህም እሱ? አይ የከተማ ሰውን አልፈርድብህም፣ ግድ የለም ይሁን። አያ እንግዲያስ እሪ አዘጋጅተሃል።
አይ እንትን ነው፣ በነገራችን ላይ ይሄ ልክ እንደ ምሳሌ ነገር ነው እንጂ እዚህ ጋር የተቀመጠው እዚህ ጋር ያሉ እያንዳንዱ ግብአቶችን ተጠቅመህ እኛ የምንፈልገው ጣፋጭ ምግብ እንዲሆን ብቻ ነው። እሺ ስለዚህ kitchen ኑን ለአንተ አስረክቤያለሁኝ፣ እኔ ወጥቻለሁኝ።
ምንም ችግር የለውም።
መልካም።
አትውጣ፣ ተጎኔማ አሁን የሚጠፋኝ ነገር ጠይቃለሁ። አምጣ አምጣ ለማለት ነው እንጂ ችግር የለውም። እኔ ፈታፍተዋለሁ። ይኸው ዝቅ ሽንኩርትም አድርገህልኛል፣ ቃሪያም አለኝ። ሽንኩርት ታዲያ አንሳህ ነው እንደ ሳስተህ ነው።
አይ ሽንኩርት አለ እዛ መጨመር ትችላለህ።
መርሃባ።
ሽንኩርቱን ማጠቢያ ሳህኖች ከፈለክም።
አንድ እንዲያው አንድ ራስ ብጨምር ደስ ይለኛል ሽንኩርት።
ኧረ ሶስትም ራስ ጨምር።
ኧረ አለ አንተ እዚህ ልክ አድርገሃል። ቆይ ቆይ፣ ይሄማ መጀመሪያ ጦሃራ መሆን አለበት።
ጦሃራ okay፣ መታጠብ አለ።
አሁን እንግዲህ ሲላ ወይ ይሄ ነገር መፍቻው ይሄ ነው።
ይሄንኛው እንትን ነው፣ ሳሙና ነው።
ሳሙና ነው።
ቆይ ላድርግልህ። ሳሙና መጠቀም ከፈለግ እቺ እንደዚህ ጫን ትላታለህ። የሚተፋው ሳሙና ነው።
እሪ መገኔ ከታ እሪ አሙለጨለጨ እጅ ሁላ ይሄም ፈታ ነው። ዝም ብለህ እንደው ሀገር ጉድ እኮ ነው። እኛ ዝም ብለን በጡሌ ውሃ እኮ ነው የምንታጠበው።
በነገራችን ላይ የጡሌ ውሃ ለራሱ እኮ ደስ ይላል።
ጡሌ ደስ ይላል። ቀዝቃዛ እኮ ነው ብታይ። እሷ ዝም ብለህ እስቲንጃ አድርገህ እዛው ግስብ ነው። እንግዲህ ና በዚህ።
በዚህ በቀኝ በኩል ነው።
ና በዚህ። አሃዲያ ይሄን ቆይ እናጦሃረዋለን። እችም ታጠባለች በደንብ ሙልጭ አድርጋ ወሳን እቺ።
ቤተሰቦች እኔ በጣም ነው excited የሆንኩት። ኧረ እንዳይፈርጥብህ።
አይፈርጥም። እየፈተኩት እኮ ሙልጭ እንደ ጦሃራ ነገር ነው ሰው ልጅ ይበላው። እነዚህን
ከተላጠ በኋላ መሰለኝ።
ይሄ ታለጦ ነው የሚታጠበው። እሰይ ቆሻሻ አይደለም መሰለኝ።
እሺ bag ውስጥ እናደርገውና እዛ basket ውስጥ እንትን
ቶ ቶ እዚሁ መጣ የለም።
እሱም ትችላለህ።
እሺ እንግዲያ ንጽህና ሞኝ ነው።
አይ ጎንበስ እንዳትል ብዬ ነው እኔም።
ኧረ አሻበል ግድ የለህም። እኔ ሀዲያ ግድ የለም እዛ መቼም እየቀረጥከኝ ነው ሰው እንዳይስቅ አይችልም ብለው ግድ የለህም እሞክራለሁ መቼም ያ
ይሄ ሰውዬ የማይሆን ምግብ ሊያበላኝ ነው እንዴ? ምንም አላማረኝም። አይ እዚህ ነው፣ እዚህ ለማይኩ እያወራሁ ነው።
እሬ እዛ ላይ እያለፈለፍክ ነው። እችን እዚህ አድርገህ።
በነገራችን ላይ እቺ ድምፅ መያዣ ናት። እሺ
እሬ እዚህም አለኝ የራሴ።
እንትን
እኔም የብቻዬ በዋጋ ይገባል እዛ።
ይገባል።
አያ እንግዲያስ ደግ።
ማሻአላ ግን በጣም ነው የምታምረው። የምሬ ነው። ያለባበስ በጣም ያምራል።
ቡድኑ አሁን ይሄን ተለቀዋለህ ያዩታል በዛ በማያቸው።
በቴሌቪዥኑ አዎ ያዩታል።
በደንብ እንዲያው ንገራቸው እንግዲያስ እየመጣሁ እንዲሰራ።
በነገራችን ላይ ይሄ ቪዲዮ 100,000 ሰዎች ጋር ከደረሰ ሽልማት አለ።
ወላሂ በልስ።
ወላሂ ወላሂ ብሬ ነው።
አልዋሽህም። 100,000 አደራ ኢማናችሁ።
ይሄ ቪዲዮ 100,000 ከታየ ሽልማት አለ።
ኢንሻአላህ እንግዲያስ ዝም ብላችሁ ሸንቁሩት ወደ ላይ ንዱትማ።
ቤተሰቦች እንግዲህ surprise የማደርጋቸው ነገር ከአሁን በኋላ MK Kitchen ላይ ቀርበው 100,000 view እና ከዛ በላይ የሚያገኙ guest ኦች ወይም ሰዎች ሽልማት ይኖራቸዋል ማለት ነው። Surprise ነው።
ኧረ አደራ ኢማናችሁ።
የመጀመሪያው ሰው አብዲ ቢሆን ደስ ይለኛል እኔ።
ኧረ በጣም ያረጉታል። አብሽር።
ኢንሻአላህ።
ይኸው ጦሃራ እንግዲህ አይደለም እችንም አጠብ አድርገህ እሬዝ ልዘጋ እኮ ነው ምጫ ነው ወገን እኔ
አይ አብሽር አብሽር።
ይኸው እንዲህ አደረግ። አሁን ወደ ከተፋ ነው የምንገባው።
ልሰቅስቅልህ?
አራሻ አዎ፣ ለጦሃራው እንደሰቅሰቅ አድርገው ሲያል ወደ ላይ ከፍ አድርገው እችን እጅ አሁን ቆሻሻ ከሚነካ እጅ እንኳ ጦሃራ ነው ይሄ ልብሴ። እሰይ። መጀመሪያ ይሄ ቀስ ተብሎ የሚከተፈው በአንዲ እችን ታጥባለህ። ጦሃራ ነው።
አዎ ጦሃራ ናት።
አያ ሽንኩርት ቀጣቅጠዋል እንኳ በዘበል ይኸው እንድታረግና እችን ነካ አላረኳትም ትንሽ።
ጦሃራ ናት። እሷ እቺ ምንድን ናት?
ሞኝና ወጥ ላይ ቀቀቅ ይልብሃል።
ቀቃቅ ይላለሽ።
አዎ ምንድን ነው የምትሉት?
ስሟ ሞኝ ነው ነው
ሞኝ ነው ይሄ። ይሄ እንዲህ
ስሟ ሞኝ ነው ይባላል።
ሞኝ ነው አይደለም፣ ያው ትንሽ ጠበቅ ይላል። ይኸው አመልከት።
ኧረ እንዴ መክተፍማ በጣም ትችላለህ።
ተፈረፈረብኝ። እንዲህ ነው የምንሰራው።
ሊያዝልህ መሰለኝ ትንሽ ያስቸግራል።
ያዝ።
እንትን
አግዣኛለሁ። ይኸው።
እጅህን ቀስ።
አይ አለካውም። ይሄ የለመደ ነው ግድ የለህም። እሰይ የሰደቃ ምግብ እኮ እሰራለሁ። ይገርምሃል። እሰይ እሰይ እሰይ።
ምንድን ነው አከታተፍ?
እንዲሁ ነው።
የምር ወላሂ እኔ እንደዚህ መክተፍ አልችልም።
እና ይህችን አስሞክራለሁ። ይኸው።
ሽንኩርት መክተፍ ላይ እኔ ችግር አለብኝ።
እንዲህ አድርገህ አሁን ይበቃል። ግን ያው ይህችን ጨምር አጋልጫታለሁ ብዬ ነው። ለእንትኑ ይበቃና ትሞክራለህ።
ኧረ ይቅርብኝ እውነት።
ታረግናችን።
እኔ ግን እየፈራሁ ነው። ጣትህን መብላት አልፈልግም።
ይሄ ሰው ሀገር አመጣ ያማ ደም ተቀላቀለው ሀገር ነው። ለኩስልኝ። ይሄ የሚለኮሰው እኔ በእንትን መብራት ነው መሰለኝ፣ እኔ አላቅበትም።
እሺ ይሄን ልጣዳው ወይስ መጀመሪያ?
ኧረ አሻበል ያለኩስ ምጣድ ይሄን ማን በመብራት ስለሆነ አላቅበትም ብዬ ነው።
እሺ።
እኔ በእንጨት ነው የማንፈቀፍቀው።
ከፍቼዋለሁ።
ከፍተኸዋል?
እንትን የኢትዮጵያው እንትን ስለሆነ ቶሎ ነው የሚግለው።
ቶሎ ነው የኛ መብራት እኮ አሁን እቺ እንግዲህ እንዲትልና ይኸው።
እቺን እዛ ልጣላት።
እቺ ብቻ ነው የምትቁላለው። ማማሰያ አለህ እንጨቱ?
አለ።
አየ።
እቺን እዛ ላድርጋት።
ያ አይነዝርም ይሄ ነገር?
አይነዝርም፣ አይነዝርም። ይኸው ይኸው።
አየ መርሃባ ሀያ እንግዲያስ እቺን ደግሞ ከትፋ የዚች እንትን የለህም ወይ?
ምንድን?
ይሄ ከተማ ሰው እኮ አላችሁ ሆነች ማድረጊያ ነገር ይሄ እንዲወጣ ግድ ነው።
Okay እንትን መፈቅፈቂያዋን እቺ
እና አርጋት እንደው በእጄም አውቀዋለሁ።
በእጁ ቢሆን ደስ ይለኛል።
አየህ ይሄ ቆሻሻ ነው።
ግን እንትን ነው ቲማቲም ላይ ተለቅ ተለቅ ቢልም ደስ ይለኛል። ችግር የለብኝም።
ግድ የለብህም። ትልቅ ነው ደግሞ አንደች የሚያህል ነገር በስቷል። ቢበዛ ቲማቲም ጣዕም ይቀይራል። ሰነፍ እንዲባል ነው። እሺ እንግዲህ ስለዚህ በዚሁ ላድርጋት።
የእንጨት ማማሰያ ያላችሁ ትችላለህ።
እሷ ናት በቃ ሸጋ። እሷ ለራሱ ማግኘታችሁ ከባድ ነገር ይኸው ብቻ አድርገን።
እኔ ይህንን ሽሮ ፍትፍት ለመብላት በጣም ነው የጓጓሁት።
አብሽር ፍትፍት ሰደቃ ነው ማድረግልህ። ጀማዓህን ጥራ፣ እንዲያውም ተፈለክ የፈለግከውን ሰው።
ይበቃል ለሁሉም ነው።
ለሄ ኧረ በቢስሚላህ ተበላ ቀጥ ዝም ብሎ ዝርክርክ ነው የሚለው አላም ቢበላ ይኸው።
እኔ ግን አከታተፍህ በጣም እንትን እያለኝ ነው፣ እያስቀናኝ ነው።
እንዴት? አይደለማ ይሄ እኮ ይኸው አሁን ይሄ እንዲያውም ቢላዋ ደከም አለብኝ ትንሽ እንዲያው አይንን አረግ ታላይ ነው የምከተው።
ኧረ ቆይ።
ግድ የለህም። ይሄ ሰው አንተ አላይ እንዴት ትከትፍን ያልወድም ማየት ቢላዋ ደከም ብላ ላይ ይሃት ይኸው።
Okay ቢላ እንቀይራለን።
ትንሽ ደከም አለች እንጂ አሁንማ ጨረስን።
ቢላ ይቻት ቀያሪ።
በጣም ኃይለኛ ናት። እስቲ ኧረ ሸጋ ናት እቺ። ይኸው በዚህ ትከትፍ ይኸው እንዲህ ብለህ አየኸው፣ እንዲህ ነው የምንዘራው። ዞር ብለህ ሳዱላ ሀዲያ እዚህ ቤት አንጣና አስሞክር እንግዲህ እንዲያውም ሳዱላ።
ባለፈው እኮ ሳዱላ ብቻ ነው እዚህ show ላይ የሚቀርበው እንዴ ስትሉኝ እኮ ደበረኝ። ለዛ ነው።
አዎ ሴት ብቻ ምን ያደርጋል? ወንድም አቀላቀል።
አይ ይበቃል እንደዚህ ከሆነ። ለነገሩ እርስዎ እንደፈለጉ።
አይ እንዲያው ቲማቲም ነገር።
ቲማቲም ላይ ችግር የለብኝም። ማማስለው እንዳይቃጠል ሽንኩርቱ።
ምን አገብቶ ጥልቅ አትበል እንጂ ዝም ብለህ ሰው ማድ ይላል። አንተ ያማ እጅ ገባበት ምን ያደርጋል? ያው ይሄ አላው ግድ የለም እንደዚህ የሚሆን ይሄ ለፍርፍር ስለሆነ።
ለፍትፍት።
ለፍትፍት ፍርፍር እያልክ አባፌን ማስለመርከው። ቃሪያው ምን አለ መሰለህ፣ ቃሪያ ደግሞ እኛ ትናደርግ ዲቀቅ አይደረግም። ዝም ብለህ ሰንቦቅ ሰንቦቅ ነው የምታደርገው።
ሰንቦቅ ማለት ምን ማለት ነው?
ሰፋ ሰፋ አድርገህ እንዲህ አድርገህ።
ሰንቦቅ ማለት ሰፊ ማለት ነው።
አዎ ሰንቦቅ ማለት ገር ነገር ነው። ዝም ብለህ እንዲህ ታደርግና አሁን እችን አለችማ እንዲህ አድርገህ ይኸው እንዲህ በሸርጥ ትቆርጠው እንዲህ አድርገህ አየህ፣
በሸርጥ ማለት
በአግባቡ ያው በመልክት በመልክ ማለት ነው። ይኸው በመልኩ ሆነ አሁን አየህ፣ ይሄ አይፈጅም።
Wow።
ከቀሪ ያስታውቀኛል። ባይን ነው የሚታየው።
የሚያቃጥለው ምን አይነት ቃሪያ ነው?
ይሄ ከለሩ ይሄ ሞኝ ነው። ይሄ መልኩ ተወጋል። ይሄ አሁን ዝም ብለህ እንዲህ አይፈጅም። አይ ወዲያ በላ አቦ
ጋሻቢ።
ወላሂ አይፈጅም።
በቃ እንግዲህ እንዲህ አድርገን በኋላ ነው የምትጨመረው። ሲለምን አስደነግጥ እሷ ነው ይሄ በዛል ብዬ ተውኩት።
እሺ ችግር የለውም።
ጣዕም ያበላሽ።
እዚህ ነው ውሃ ከፈልጋችሁ
ውሃ ጦሃራ ነኝ። ይሄ እኮ ጦሃራ ነኝ።
ስታጨበጭቡ ግራ ገብቶኝ ነው።
እንዴት ዙረም ይታለ አሃ
አይነዝርም አትብሉ።
ኧረ ከቶ ዘይት አለ ወይ?
አለ አለ።
መርሃባ። ይሄ ገና ነው። አሁን መቼም
ይቻት ዘይት
ይሄማ ትልቁ ነው እንጂ አንተ በዚህ ይቀመጥ።
ጨው ደግሞ ያንኛው የጨው ዕቃ ነው። እዛ ጋር
ይሄ ጨው ነው። እሪ አፋለሁ በዚህ ነው ጠብ ማድረገው ማለት ነው።
ባባ
የተደቆሰ ነው ደግሞ
የተደቆሰ ማለት
እኮ የላሙ ማለት ነው። እንደዚህ ላሙ እሱ አታውቅም። እኛ እኮ ዝም ብለን ፉንጋል ነው የምናደርገው። ፉንጋሉ አለ ወፈራሙ ፉንጋል ማለት ወፍራም ነገር ነው።
ፉንጋ ማለት
ያን ዝም ብለን አንድ ጣል እናደርገዋለን። አገር ነው የሚያደርሰው። ይሄ ብዙ አድርገህ መስለኝ ይመጣል።
አልገባኝም።
ፉንጋል ይሄ እንትን አታውቅም? ትልቅ ነገር ኮረት ይመሳሰለኛል።
እንትን ነው እሱ ከአፋር ክልል የሚወጣው ጨው።
ደህና ነው በጣም። አዎ እኛም አፋር እኮ ጠጋ
ይሄን የሚያክለውን ዝም ብላችሁ ጣል
አይደለም አለው። እንደዚህ እንደዚህ ያለ ነው። ዝም ብሎ ይሄን ጥፍር ያካከላ ይሄን እንደዚህ ያለው አንዷን ቁጭ ካረክ ዝም ብሎ እንትን ይላል ይምጣጣል።
Okay።
አላህ አላህ።
ሰዎች እንግዲህ ብዙ ነገር እየተማርን ነው ያለ ነው። ብቻ የምር በጣም ደስ ብሎኛል ጋሽ አብዲ እኔ show ላይ ስለቀረቡ የምሬ ነው። በጣም ነው የማመሰግነው በዚህ አጋጣሚ።
ኧረ ችግር የለም።
እንዳያቃጥለው
ሙያዬን እኮ ዓለም ላይ ነው፣ ለእኔም ጥሩ ነው።
በዛውም ሳድለዋል።
ኧረ መልክዋ።
እስኪ ጋሽ አብዲ ስለ ትዳር ምን ያስባሉ? አሁን እኔ ማግባት እፈልጋለሁ እና በእናንተ አካባቢ ለእኔ የሚሆን አይነት ሴት ማገኝ ይመስልዎታል?
ሴት በየቦታው ሞልቷል መቼም።
አይ ያው ሴት ሲሉ ሴት አይደለም፣ ሁሉም ሴት ሴት አይደለም።
እኮ ሚስት ማለት ነው።
ሚስት ለሚስት የምትሆን አሁን እናንተ አካባቢ በገጠሩ አካባቢ እኔ የከተማ ሴት ብዙም እየተመቸኝ አይደለም እና
ኧረ አለች። ገጠርማ ተርክ እናንተ እንግዲህ ምንድነው ችግራችሁ? ይሄ አማርኛቸው እነሱ እንደናንተ እንደዚህ ማንሽ ምናምንሽ የለም። የገጠሩ ነው የሚያወሩት። ያን ተፈለግ ከዛ ውጪ በምግብ ብትል በጠባይ ብትል
እሱ ችግር ቆንጆ ሽሮ ፍትፍት መስራት የምትችል።
ኧረ ታገነፋለህ አለ ገንፎ አይቀራም። ምን አይቀር የከተማ ልጅ አሁን እስቲ ገንፎ አገንፎ ይበላል። ቡጭርቅርቅ አድርጋ የምትሰጥ ያቺ ገርመሃል። ጠዋት ብድግ ትልና ይሄን ገንፎ ዝም ብላ አንጥራው አንጥራው ይሄን ደግሞ ቅቤ ጣል አድርጋ የሰጠች ጊዜ በተለይ በተለባ ኧረ ያለ ያለ ነቢ ያለ ሲላ በጣም እኮ ነው የሚችሉት። የከተማ ሴት ጠዋትን ብድግ ላይ ችሉ ፍርፍር ነው የምታውቁት ብላችሁ ፍርፍር፣ እንቁላሊቱ ፍርፍር፣ እንጀራቱ ፍርፍር።
እንጀራይቱ ፍርፍር፣
ያቺ እኮ ብታይ
ዳቦይቱ ፍርፍር፣ ዳቦ ፍርፍር።
ተፍርፍር አወጡም። በቃ እናንተ እንደው ዝም ብላችሁ ህይወታችሁ ላይ ተፈረፈረ ወሳን እነዚህ ታዲያ ሰረባት አሁን ታውቃለህ አንተ?
ሰረባት።
ይኸው አሁን እሷ
ሰረባት ምግብ ቤት ነው አዲስ አበባ።
ወግድ ወግድ ወዲያ በል ሰረባት ይባላል። ይሄ በብረት ምጣድ ይሰፋና
ሰረባት actually እንትን ነው እኛ አካባቢ ያውቃለሁ የሆነ ቂጣ አይደል?
አንቿሊ አይደል የሚባለው?
ነጭ ቂጣ።
አንቿሊ ነው አልከው? አንቿሊ ስትል ሰማሁ መስሎኝ።
Actually እንግሊዘኛ።
አይ እንግሊዝ አፍ ነው።
እንግሊዝ አፍ።
አንተ ደግሞ ተበላሽተሃል።
አንዳንዴ እንግሊዝ አፍ በመሀል ይገባብኛል።
ኦ ግድ የለም ለምዶብህ ነው።
አትፍረድብኝ።
ታዲያስ እሷ ሰረባት የሚባለው በነጭ ዱቄት ይሰፋና
እሱ ነገር በጣም ነው የምወደው በቅቤ ምናምን።
አቦ በረካ አሁን አንተም አይተዋል።
ከዛ በዱለት።
ሲላ ጉድ ያለው ነገር ነው። ጉድ ያለው ነው አልኩህ። በዛ ነው የሚባለው ሰረባት። አሁን እንግዲህ ሽንኩርታችን በሳሰለ ዘይት ጠብ እናደርጋለን። ዘይት በዛ ግን አትወድም ወይ?
ኧረ ደስ እናለ።
ሆሳኔ ይላሉ።
ግን ቅባት ሲበዛ ብዙም ለጤና አይመከርም።
ኧረ ሳይንሱን ተምረህ የለ አንተ ታውቀህ።
ኧረ አንዱም ተምረኋል እሱማ።
እኔማ አምባተር
በነገራችን ላይ ጋሽ አብዲ እንግዲህ በአካባቢው የጤና አማካሪ፣ የፍቅር አማካሪ፣ የትዳር አማካሪ ሁሉንም ነገር እንደሆንኩ ይነገራል። የትዳሩን ግን ፈቅደዋል።
ትዳሩ ላይ ግድ የለም እኮ አሁን የጤናውም እኮ ላይ ይወደዋል። ስለ ንጽህና እሰ የተማረ ብቻ መስሎ የሚያወራው ደረሳው ጦሃራ ሁሉ ጊዜ ደረሳ በውዱ ነው የሚንቀሳቀስ።
ስለ ጦሃራ። እሱ እውነት ነው።
ይገርምሃል። ይሄ ማለት ንጽህና ማለት ነው።
እሱ ትክክል ነው።
አዎ።
ሲጀመር ንጽህና እኮ የእስልምና ግማሽ አካል ነው፣ የእምነት ግማሽ አካል ነው ረሱል።
ሐቅ ነው። ሐቅ ነው።
በቀን 5 ጊዜ።
ሙስሊሞች ንጽህና ላይ ያላቸው አቋም ይባላል ብዙ ጊዜ።
نعم والله ሐዲሱ صحيح ይባላል። ይሄ ትክክል ነው። አሁን ትንሽ እንደው በብሪቅ ውሃ ብትሰጠኝ።
እብሪቅ?
አዎ።
እብሪቅ ምንድን ነው?
እብሪቅ እረ ይሄ ሰው ከተማ ሰውን አልቃ ይኸው እዛ አየሁኝ ትንሽ።
Okay፣ ቆርቆሪያው።
እብሪቅ አዎ፣ እኔ ምን አቅልሃለሁ። በዚህ ትንሽ ውሃ ዝም ብለህ እሱን እንደው አጠብ አድርገው ጦሃራ አድርገውማ ግድ የለም። ውሃ ይሄ ደህና ነው።
አዎ።
ግድ የለም።
የቧንቧው?
ቧንቧ ነው።
የቧንቧ እኮ ነው።
እኔ እኮ የመሬት ውሃ ነው የምወደው። የመሬት ውሃ ነው።
የምንጭ ውሃ።
እዚህ እንደው ዝም ብለን እንዲህ ብለን እኮ የምንጠጣው አይገርምም።
ተው ኧረ አንተ ደግሞ እንደው
በሽታ የለም እንዴ?
እሺ።
ሲል
ቲማቲሙን አልጨመርከውም።
አሃ ቆይ፣ አሃ ይሄ ብስል ማለት አለበት። አሁን ልጨምር ነው። ሀያ እንግዲያስ መርሐባ መርሐባ።
እሺ፣ ሌላ ምን ያስፈልጋል አላችሁኝ?
ሌላ
ለነጭ ሽንኩርቷ ቆይ የሆነች መፍትሄ ላሳያችሁ።
እስቲ ቆይ አጠበል አድርጋት ጦሃራ።
ጦሃራ ላይ ደግሞ ያላችሁ በጣም ነው ደስ የሚለው።
ኧረ ይሄ ሰው እኔ አሁን ይሄን መዝጋቱ እምቢ አለኝ።
እችን እንደዚህ ታደርጓትና ማለት ነው።
እሺ።
ከዛ እዚች ላይ እንደዚች መፈቅፈቅ ነው። ይኸው እዚች ላይ።
እረ ይሄን እኔ በእጄ ቀጠቅጠው የለም።
አይ እንዲቀለው ብዬ ነው ነጭ ሽንኩርት።
አብሽር፣ እኔ ታሳይህን ቀብ ነው የማደርገው። ዝም ብዬ እችን ጨርሻለሁ። አሰላሙ አለይኩም።
እችንም
እሷን ውሰድ ውሰድ።
እችንም?
እሱ እችማ ኧረ መስሪያ ነው።
እዛ ጋት ብዬ ነው።
እንካ እዚህ ጦሃ ለጦህረው ብዬ ነው። ይሄን ብላው ተፈለክ ምን ማድረግ እቺ እንዲህ ነው የምትደረገው አልከኝ። እንደዚህ እንደዚህ ልካከው እንደዚህ አድርገህ ዝም ብዬ ልክክክክ ነው።
ክክክክ ነው።
እንዶ አንተ ወገብ ቅም አላት። ይሄው እንደዚህ።
የወገብ ቅማል።
እንግዲህ ይሄው።
እሽት እሽት እሽት። እጅህን ግን እየጠበቅ ሽንኩርቱን ሲጨርስ
እጅ ሻክሯል ጠቅላላ የማይሆን የሚባል ከተማ ሰው መሰልኩ። እሪ ዝም ብለህ ማካክ ነው አንተ ትገባለህ። ዝም ብለህ ገባች ውስጥ ላይ እችን አደራህ እንዲሰጠኝ ወድጃታለሁ።
ኧረ እሰጥሃለሁ።
ይዤ እሄዳለሁ።
እውነት ችግር የለውም።
ይኸው አለቀ እኮ አንተ ጉድ እኮ ነው።
እስካሁን እየቀጠቀጥክ ነበረ በእጅ ቢሆን አየህ።
ይሄ ዝም
እጅህን ግን እየጠበክ እንትን ስለሆነ።
እጅ ሻክሯል። ፉንጋሪ የመሰለ እጅ ጋር የእናንተ እኮ ለስልሶ ነው ስራ የማይሰራ። እቺ ትልቅ ስራ ሰርታለች። አሁን ምን እናደርጋለን? እችን
እሺ ቆይ ልክፈትልህ።
ቶ ምንም እጅ እንዳይነካዝ ምን አገባ? ይሄ እኔ ነው። ይሄ ቲማቲማችን እንዲህ አድርገን።
ቲማቲም ብዙ ጊዜ እዛ እየገዛችሁ ነው እንትን የምትሉት ወይስ?
መናሸ ብዬ እዚህ ኪሎ አሁን ይሄ ስንት ነው? 80 እያልክ ነው 60?
እንደዛ ነገር አለ።
መናሸ ብዬ እንደዚህ የምገዛው እዛ ተጓሮ ዝም ብለህ ማምጣት ነው።
ጓሮ ማለት?
አሁን ምሳሌ መሐመድ ታለ ዝንጥል አድርጌ የማመጣው።
ማን ነው መሐመድ?
የኔም ታለ እዛ እንትን ዘመዴ ነው እሱ ጋር ነው።
Okay።
አብረን ጎረቤት ሁላ ዘመድ ነው የሚባባለው በእኛ። እናንተ እኮ ግቢውን አጥራችሁ አትገናኙ።
በነገራችን ላይ የሚገርም ነገር ልንገርህ። አሁን maybe audience ኦቹ ድምፅ ከገባባችሁ በዚህ አጋጣሚ ይቅርታ። ታች ላይ ሰርግ አለና እኔ ያለሁት ሶስተኛ ላይ ምናምን ነው ህንፃ ላይ እና ground ላይ፣ ground ማለት መሬት ላይ መሬቱ ላይ ማለት ነው።
Ground እኮ ተስር ያለው
የመጀመሪያው ቤት ስትገቡ ያያችሁ የሆነ ድልቅ ምናምን እያለ አላያችሁ?
አዎ እንዲህ እያሉ ያገኟቸው።
እና ሰርግ አለና እኛ እዚህ ሆነን አልተጠራንም። ይገርማችኋል።
ይኸው አትተዋወቁም። አንድ ፎቅ ላይ ተሰቅላችሁ ከቶ እንዲሁ አላህ እኮ ይገርመኛል። የከተማ ሰው የምጠላው ለዚህ ነው።
የሆነ ሰዓት ላይ የሆነ ገጠመኝ ልንገርህ። ከ3 ዓመት ምናምን በፊት ሌላ ቤት ነበርኩ። ብቻ የሆነ ቤት ነበርኩኝ። አምስተኛ ላይ ነበር ቤቴ፣ የሆነ አፓርታማ ላይ። አፓርታማ ማለት አፓርታማ ነው። እኔ እንግዲህ ብቻ እኔ አምስተኛ ፎቅ ላይ ነበር።
እኮ ተሰቅለህ ላይ ነው።
ከዛ ታች ሰርግ ነበረና እኔ የማውቀው ታሪክ የለም። ከቤት እኔ ብዙ አልወጣም። ስራ ቤቴ ነው የምሰራው፣ እዛ ነው የምሆነው። አንድ 3 ቀን ምናምን ከቤት አልወጣሁም እና አባቴ ወደ ታች ወርዶ ሰርግ okay፣ ቅድሟን ነገር ላምጣት ነው።
ትርፏን ተረፍ ብላኝ ታዲያስ?
እሺ። ታች ላይ ሰርግ ነበረና እኔ ያላየሁም እና ምንድን ነው ታች እኮ ሰርግ አለ ሚፍታህ ምናምን አለኝ። ኧረ እኔ ምንም የማውቀው ነገር የለም አልኩት አባቴ።
ተቀምጣችሁ አንተ ጋር
እዚህ ጭራሽ አትተዋወቁም ለካ ምናምን አለኝ።
ወይ አየህ አይደል? አሁን ይሄም አጠራቸውም ስበላ አንተም እዛ አጠራቸውም እችን አሁን ለመቅመስ።
ምኑ? ተው እንጂ ሙሉ ህንፃው ከመጣማ አይበቃንም ሲጀመር።
ተው እንግዲያስ ተው ነጃ ነው።
ሌላውን ተወውና ማለት ነው ካሜራ ማኑ ይበላል አይበላም የሚለው ነው ያሳሰበኝ። ይሄ የሚቀርጠው
የሚቀርጠውማ ምን ያደርጋል መሰለህ?
ይበላል።
ጓዛችሁ ሁላ ይሄን ተጨረስን በኋላ ትንበላ እንቀረጣለን።
አይ አሁን አንቀረጥም።
እኮ አብሮ ይበላል አልቀረጥ ይዛል ልጅ
እጁን ነው የምለው።
ወይ ይበላል ገራም ሰው ይብላል።
አሁን ያ ጓደኛዬ ለምሳሌ ማን ነበረ ስሙ? የሆነ ሰዓት ላይ ረሂማን
አይ ያካኪሳው
እሱ ልጅ አሁን ምግብ ከቀረበ እኔ ልበላ አልችልም። እሱ ከቀረበ ይበላብኛል።
ያቀርቀቡ ሆነ ሰው ነው። አሁን እኮ ተገናኝተን አናውቅም፣ ጨርሰናል።
ተራራቃችሁ?
አዎ፣ እሷንም አሁን ምስክር ምናምን መጣ ሌላ ሰው ናት አሉ ተውኩኝ እኮ እንደው በጣም ተለያየን እና ታስታርቀናለህ እንጂ በዛው ተለያየን።
አስታርቃችኋለሁ አስታርቃችኋለሁ።
እኔም እንዲያደርስብኝ አልኩት፣ እሱም እንዲያደርስብኝ አለ። ይዟል ማሽመንሙን ዝም ብሎ እሷን ግራ ቀኝ እያደረገ።
አይ አስታርቃችኋለሁ።
እንደው አላህ ብላኝ ተወው። የአዲስ አበባ ነገር
እንዴት ነው አዲስ አበባ ተመቸው ግን?
አዎ ወልወል አድርጎኛል ትንሽ።
ፊት ሁሉ እኮ ሽብርቅርቅ አላቸው።
ኧረ ተወኝ።
ግን ኑሮው ከባድ ነው ይባላል እዚህ።
ምንም አይከብድም። ሰው በረካት ምንድን ነው አልከኝ እንደሆነ ይሄ ቤት የምትይዙን ነገር እንዲሁ 20,000 ነው ጠቅላላ 20,000 አባ 20,000።
በረካቱ አዲስ አበባ። ቤት አይፈሩም።
20,000።
ዋጋ 20,000 30,000 ነው የቤት ኪራይ።
በወር 20,000። ስለዛ እኮ ሀገራችን ዝም ብለን ቁብ ነው ዝም ብሎ አንዱ ዛው እያለ ቁጭ ታውቅ
አሁን እሰቡት ለምሳሌ በወር አንድ ሰው የቤት ኪራይ 30,000 ብር ከከፈለ በአመት 360 ሺህ ብር ማለት ነው።
ኧረ ይሄን ጣፈውን ብትለኝ አልጠፋውም።
እንደዛ ነገር
አሰላም አለይኩም።
አዎ 360 ሺህ ብር አካባቢ መሰለኝ በአመት።
እንግዲህ
360 ሺህ ብር እንዴት ነው ቦታ ይገዛም እዛ?
ቦታ ቤቱን የሚሰራው ይሄ ሰው አለ ሸጋር አሁን እዛም ግን ተወዷል። እዛ ግን ይሰራዋል። ቦታውን ገዝቶ ቤቱን ይሰራዋል።
ቦታ ግን ይገዛል።
ቦታውን ገዝቶ ቤቱን ያቆማል፣ ይሰራዋል።
ወላሂ።
ቦታ በ100,000 ብትገዛ ዝም ብለህ ወጣ አለ ይተርፋል ብሩ ነው።
100,000። ኧረ አንቱ ደግሞ ቀልዷ።
ኧረ አላ በ100 ነው የምልህ።
በ100,000 ቤት ማነው ቦታ?
ቦታ አለ ገጠር ላይ ነው የምልህ፣ ከተማ እኮ ነው።
እሺ የሆነ ነገር ልንገራቸው። የሆነ ሰዓት ላይ ያውም በጣም መነጋገሪያ ሆኖ ነበር። ቲክቶክ የሚባለው ነገር ታውቁታላችሁ?
ኧረ ነበር አለኝ ነበር እኮ የሚገርም አልዘልቅ ነበር።
እና ቲክቶክ የሚባለው ነገር ላይ እዚህ አዲስ አበባ ላይ የሆነ ትልቅ ሬስቶራንት አለ።
አየህ።
ማርከስ አዲስ ይባላል። እና እዛ የሆኑ እንደዚህ በሶስት ነው አራቱ ነው ጓደኛሞች በሉና ከዛ ምግብ የበሉትን ሂሳብ እየገመቱ ነው ስንት ይመጣል ስንት ይመጣል እየተባባሉ አንዱ 20,000 30,000 40,000 ይባባላሉ። እራት በልተው ነው እንግዲህ። ከዛ መጨረሻ ላይ ስንት የሚመጣ ጥሩ ነው ምግቡ? 90,000 ብር።
አላ ለምግብ ይሄ ለአራት ቅመሳ 90,000።
ወላሂ ቀልድ አይደለም። 90,000 ብር ከፈሉ እና ምን ልፈልጌ ነው እዚህ 90,000 ብር አይደለም ቦታ ሊገዛ
ለብራትም አልሆነ።
በጣም ይሄ የሁሉም ሰው ኑሮ ነው እያልኩ ሳይሆን በጣም ሀብታም አሉ የሚቀብጡ ምናምን እነሱ እንደዛ ደረጃ ሁሉ እየኖሩ ነው።
አሉ አዎ።
አሁን ኢትዮጵያ ላይ ይሄ የኑሮ እንትናችን ደረጃችን በጣም ተለያይቷል። ሀብታሞች የሚኖሩትና
አራት ሰው አቦያው አጋር ይህን ነገር ረሳን እንግዲህ።
እሺ እንዳይቀጣ
ሲለምን ይላል ይሄው እንትን አምጣልኝ፣ አሁን በርበሬም አምጣልኝ።
አለ አለ እሺ።
አውቀህ ነው መሰል ቀርቦ ስተንኮል ነው ቀርቦ ሰው የምታመጣው በኋላ ልታሰድብ በጀማው።
እቻት በርበሬያችን ደግሞ ቆንጆ በርበሬ ናት።
እንደው ከተማ ነገር ሁሉም ነገር በፌስታል ሆነ።
እንዴ በርበሬ በምንድን ነው እዛ የሚቀርበው?
አሃ አለች የሆነች እንትን ጡሌ መሰለኝ ቀላለች። ቅል ታውቃለህ? ከዱባ የሚሰራ በቅል ወይ ደግሞ እንደዚሁ በእንጨት በእንትን እነዚህ አሉማ ከረሜላ ሱቅ ላይ የሚሸጥ በእነሱ በአግባቡ ነው። ይሄ አሁን እንዲታረገው በማንኪያ ዝርግፍ ቢል አገር
አይ እሺ፣ አይ ከተቀድኗል ብዬ ነው።
ያ ያው በማንኪያው እንዲህ ብድግ አድርጌ እዛ
በነገራችን ላይ ሽሮው ምጥን ነው።
ምንጥን
ሽሮው ምጥን ሽሮ ነው።
እኮ የተዘጋጀ ነው። ዞሮ ዞሮ የላመማ
አዎ የላመ ነው ነው እያልኩ ያለሁት።
እኮ አምጣ ሲለኝ እንዴት አለ እያልኩ ነው ገባ።
በርበሬ ስታስገባ
ገብቶኛል። አየህ
ሽሮና በርበሬው የተቀላቀለ ነው ምጥን የሚባለው።
እና ይሄን ተወው ነው የምትለኝ። ትንሽ ከዚች ይጠብቃል።
ትንሽ አድርጎ እንደዚህ ነው እዛ እናንተ ጋር።
አቦ አላህ ይስጥህ። ይሄ ደህናው ነው ታዲያ?
አዎ ደህና ነው።
አልሻገተም።
መሻገት ደግሞ በምን አመጣው?
እኔ ጦሃራ ነገር ያልሆነ ምንም አልወድም።
እሺ ቆይ
ኧረ በዛ በጉልበት ጠይቆኛል። ካማ
ትንሽ ነው ያ ትችን ይዘች ወደ ላይ እንደዚች ሽሮ ይሄ ነውና በርበሬ ስታደርግ
መርሃባ። አሁንማ ገብቶኝ ይኸው በዚች ነው የማደርገው።
የላመ ነው አይደል ስትለኝ እኮ ግራ ገባኝ።
መላ ኤደገኛ ሀገር ይጠፋል። ይሄ ትሆን ይሄ ዋየ ፌስታል የምጠላው ነገር ይሄን አሁን በዚህ መመለስ አለብን።
አይ ይሁን ይሁን ችግር የለውም። ቀላ ይበል ቀላ ይበል ሌላ ነገር እንዳጨምርበት ነው።
ነው እንዴ? አይ ኧረ ግድ የለም። ይኸው አሁን እችን እንግዲህ ምስልን አረጋትና እኔ ደግሞ ሽሮ ትሰራ ውሃ ለብ አድርጌ ነበር ስዛይ ለብ ያለ ውሃ አይደለም ችግሩ።
ያ ውሃ እኮ እዛ ጋር አለ። ለብ ምንድን ነው?
ለብ ማለት እንዲያው አለቅጥ እንትን እንዲያይል ሽሮ ጣዕምና ያመጣል። ይገርማል።
ይሄ እንደው ካርቶን የለም
አቃጠለህ እንጂ
ሸክላ አልኩ እኮ ለዚሁ ነበር የመጀመሪያ
እቻት።
ይሄው እንዲህ ያለ ሰዲቆ። አዎ በጣም ሸጋ ነው። አሁን ይሄ እንዲች አድርገን ከደን እናደርጋታለን። ትንሽ ትንሽ ወዲያው አሁን ዝም ብሎ አይጀመርም። በርበሬው እንትን ወዲያው ታለከው ያቃጥልሃል። ከዛ እንደዛ ነው።
ግን ሙያ እንዴት ነው? ከማን ነው የተማርከው? ረሂማ ወደ ከከተማ ከመምጣቷ በፊት ያስተማረች?
አይደለም፣ እመይ ናት ያስተማረች። እመይ ናት።
እመይ ደግሞ
እመይ እንግዲህ ከተማ ሰው ነው
እኮ እመይ አስተዋውቀኝ።
እመይ ማለት እናቴ ናት። እመይ ማለት እኮ እናት ነው። ቀድሞስ እመይ እመይ ነው የምንለው እኛ። አቦ እንዴት ዋልክ እንደዚህ ነው የምንለው ገጠር። እናንተ ምንድን ነው የምትሉት? Dad ነው ማማ እናለች። በቀደም በዚህ የሰማሁት አዎ dad mom ሁልቅጥቅጥ ያላፍ ነው ጠቅላላ ተበላሽቶ እዲያ ወይ እኛ ነን እንደው ትክክለኛው ስም አበይ እያለ የምንጠራው።
Dad።
እቺ አሁን እቺ ልገባ እንግዲህ ትንሽ ነው የቀራት። እቺ ሽንኩርቷ ነጯ አሁን ነው የምትማሰለው። ዝጋ እንግዲህ እኮ አሁን ይሄ እያለቀ ነው። ይሄ ሽሮ 30 20 ደቂቃ ነው እንጂ ብዙም አይቆይም። አሁን ይደርሳል። እዛችን ነጭ ሽንኩርት አዘጋጅተን የለም ይበዛል፣ ግን ጦሃራ ነገር ለመብላት እችን አድርገህ እችን እንግዲህ ሳትል ጨረሱ።
30 ደቂቃማ ብዙ እኮ ነው። ይሄ ችግር የለውም። በኋላ
አያት ነጭ ሽንኩርቷን
ተመላላሽ ሰራተኛ ስላለ ታጥቧለች።
አለን ይኸውችን ማታ ታደርጋለህ። አያት
ኧረ ቀስ ቀስ።
ሸኮልኩ እንዴ አይዘኝም። አሁን እኮ ኧረ አረጋገጥኩ። አላቀጥ ፈሪ አድርገኸኛል እንዴ እንዲህ አድርገን አይዋ አቦ እንዴት አለ ሽታዋን። በቃ አሁን እንግዲህ ይሄ ጀማዓ
ምን ፈለጋችሁ ሌላ?
አጣራ አድርጌ ለስራት እንግዲህ ብዙም ባበዛም ሽሮ
አዎ፣ ለሶስት ሰው ቢበቃ
ለእኛው ናት። ይሄ የሚቀርጠውም ይበላል እሱ ጋር ለሰባት እኮ እንዲህ አላበዛ ብዬ ነው እናንተ ነገር። ከዛ ምን ታደርጋለህ? አሁን አዎ ትንሽ የውሃ ጣል አድርገህ ይሄ ትንሽ አድርገህ ታስመታለህ።
እንዳይደፋም። እንዳይጓጉልብህ ግን ሽሮውን በቀዝቃዛ ውሃ በጥብጠው። እሺ።
ገብቶኝ እኔ እንዴት እንደምጠብቅ እኮ አሳይሃለሁ። የብቻ ሳህን ላይ ነው የምትለኝ?
እንደዛ ትችላለህ።
እንደዛም እችላለሁ። እኛ አሁን የብቻ ሳህን ላይ እናደርገው።
የብቻ ሳህን ልስጥህ እንደዛ አይነት።
ኧረ ምን አሻይ ብለህ እኔ እዚህ ነው የማደርገው። ይሄን ለመሰለህ ያደረኩት።
ልቅመሰው እንደ እንጀራ ላምጣ።
አይሆንም። አሃ ደግሞ ቅዘን ይለቅብና ኧረ ይሄን አሁን ትንሽ ነው የሚመጣው። እንደ 2 ደቂቃ ግድ ለምሳሌ ዝም አጭር
ግን እንትን እስኪ ስለ ሳዱላዎች እኮ ቅድም አስቆምከኝ።
አዎ ወግ እያወጋን ነበር ሳዱላ።
እሺ፣ ባለሙያ የሆነች ሚስት ትኖራለች እዛ እናንተ አካባቢ።
አይ ነገር እኮ ገጠር እንዲያው ባለሙያ ማልክ ምንም ይጎላቸው የለም። ጠቅላላ የገጠር ሳዱላ ልቅም ያሉ ናቸው። ለምን ብትለኝ አሁን የከተማ ልጅ እቤት አትሆንም።
ለምን?
እንዲሁ ትምህርት ተላላይ ስታዙጥ ዙጥ ማታ ነው የምትገባው። ታሽጎላት ነው የሚሄደው። እዛው ብልት እቤት ግብት ነው። 18 ዓመት ይሞላታል። ምንም ማለት አታውቅም። የገጠር ልጅ ገና 8 ዓመት ተሞላት በኋላ መጣድን አስሳ ትጋገሩ ይገርምሃል። ንጥር የሆነ እንጀራ ታጣለህ። እስቲ እንጀራ አሁን የ20 ዓመት 30 ዓመት የሞላቸውን ከተማ ሲጋገር ይበላት ነው። ዝም ብላ አራምባና ቆቦ አድርጋ ነው የምትጋግረው። እንዲህ አበላቅጣ
አራምባ እና ቆቦ
ርቀት አራምባና ቆቦ በተረታት
አይ ምሳሌ አነጋገር ነው
እኮ እኔ ተማርኩ ነው ዝም ብዬ መስሎት ነው።
አንተ ሲጀመር
እና ይገርምሃል የገጠር ልጅ ምንም ስም የላትም። በቃ የምታወጣ የለም። ይሄ ዝም ብለህ አሁን እዚህ ብታመጣት ቢደናገራት ይሄ እንደው እንዲያ ይሄ ቤቱ እንዲሆን እንጂ እንዲያ በል ገጠር ሴት ነው ማግባት።
ሲጀመር በቃ የገጠር ልጅ ነው የማገባው። እሺ ተዘጋጁ።
አዎ አግባ፣ እነሱን አግባ።
ተዘጋጁ።
አሁንም ወግ እንዳታዋቀኝ ወደ ዝላማ ስል ገብቼ በቃ ይሄ እንግዲህ ናናያትም አሁን እንዴት እንደመሰለች።
እሺ ካሜራ ማን እስኪ close up ያዝለት።
ማንዛብ አያት አሁን ተንከቸከች አይደለም።
Close up ማለት
እችን አንዴ ትመታለህ እንዲህ አድርገህ ይኸው አንዴ መታ አይደለም ጨረስ። እንግዲህ ይኸው ስጋ ነበር ነው ያቀርኩት።
ስጋ ይሄ ግንፍል።
አበላሃለሁ ግድ እሺ አበላ። ኧረ እኔ ይህን ጠራ አድርጌ እሰራለሁ። ይኸው እንዲህ ታረክ በኋላ
አይ ግንፍሉ ነው የሚመቸኝ ብዬ ነው።
ይኸው እንዲህ ታረክ በኋላ አሁን መጥቶ አይደለም እሳት ሽሮ አሁን ከማስገባታችን በፊት ቀዝቃዛ ትንሽ ጣል ታደርግ እንዳይሻክርብህ፣
እንዳይሻክር ምንድን ነው?
እንዳይጓጉል።
እንዳይጓጉል።
አዎ
አውቀህ ነው የምታወናብደኛ።
አሁን እንዳይጓጉል ነው። አንተ ደግሞ ይኸው እንዲህ አድርገህ አሁን ይሄ በቃው ወዲያው አውቶማቲክ ነው የምታደርገው። አውቶማቲክ ትሆናለህ እንግሊዘኛ።
አውቶማቲክ።
እቺ ባንኪያ ጉድ ያለና እኔ በዝልዝቀው ነው ይሄ ብቻ አድርገን ሽሮአችንን ታረግ እንዲያው ከቷለሁ።
በነገራችን ላይ እርሻ ይላል የሚሽረው።
ባቄላ ምናምን እርሻ የለንም። አደራረግ አላማ።
አዎ እኔ ትንሽ ነገር አልወድም፣ ትንሽ ነገር አልወድም። ይሄን እንዲህ አድርገህ እንግዲህ ነስነስ አድርገህ ትመታታለህ።
ጭራሽ ነስነስን። ይሄ እኮ ዘርግፈህ ነው የሚባለው።
ወላሂ
ነስነስ አላለም።
አበዛሁት እንደ በጣም
ነስነስ ይለኛል። እንደዚህ አድርጎ ቤተሰብ
ይሄ ነገር ታይበዛ አይቀርም። ግድ የለም አፉ በል እንግዲህ ለዛሬ አሁን የትንሽ ነገር አይሆንማ።
ችግር የለም።
ጓደኛህን ጠላ አድርገህ እናበዛዋለን። ሽሮ ፍርፍር አይደል የተባባልነው?
Okay እንትን ጎረቤቶችን ምናምን
አዎ እታልጠሩ ብለህ ቅብ አያዝም።
ደስ የሚለው ነገር ግን ማለት ነው ለመደብህ። አሁን አንተ ሽሮ ፍርፍር ማለት ጀመርክ።
አሃ አስለመድከኛ። ፍትፍት በላ ይሄ እኮ ይኸው እንዲህ እያደረክ አይደለም አለ እኮ ይጨመራል ገና።
ይሄማ ተጋቢ ነው ሆነብህ። ተጋቢ ነው ማለት ባለፈው እንትና የሰራችው አብራ የቀመስከው
ማን እቺ ቢታንያ ቀይቱ ልጅ አይ እቺማ ሰዲቅ እኮ ናት።
ሰዲቅ ምንድን ነው?
ሰዲቅ ማለት ጓደኛ ማለት ነው።
Okay ሰዲቅ ማለት ጓደኛ ነው።
አሃ በአረበኛ ሰዲቅ ማለት ጓደኛ ማለት ነው።
እኔ እንትን አሰሪ ነበር የሚመስለኝ።
አይደለም። አሁን ይሄ ወጡን ቀድሞስ በዛ አረግላችሁና
ፍትፍት ነው በነገራችን ላይ ሽሮ ወጥ አይደለም።
ሽሮውን ቀድሞስ እኮ ፍትፍት ነው። ይሄማ በዛ አድርጌላችሁ ላስተርፍ እንጂ በኋላ ይሆናችኋል። አላሁ አክበር ከቶ በከለ ይጠቅላላ።
ወይ ቀስ እያልኩ አማስሏ።
እንዴት አለ ኧረ አሻ ነውር ነው ውሬ ሰው አይላስም እኮ ልብሴ ጦሃራ ነው።
ቆይ ልላስልህ።
በእርግጥ
ልብስን ወጥ ነክቶብህ
ወግድ ይሄ
እሺ ልጥረግልህ።
ቶ እኔ አጥበዋለሁ ቤት ሄጄ ፋጧለች አቦ ገሽራ። ኧረ ይሄ ሰው ፋጧለች ታጥበዋለች ነው እኮ የምልህ። ፋጧለች ቤት እጠብታ ሐምዙም አለ ታዲያ ፋጡ ብቻ መስሎ ሐምዙም አለ ገሽራ ነው የምታጥበው። አዎ ይሄ ቲማቲም አየኸው ከላይ ይሄ አየኸው ይሄ ቲማቲም ላም ቢል አሁን ጥሩ ነበር። ይሄ ሰንበር መሰል
ችግር የለም። ምላስ ሰንበር
ምላስ ሰንበር መሰል። አሁን ይሄ
እኔ ጋሻ አብዲ ብዙም እየተመቻችሁ ስላልሆነ ሽሮውን እንዳጨምሩ ደግማችሁ ላርቀው።
አይ አቦኔትን አሃ እያረቀው እንግዲያስ ሲ በኋላ ድረስ እኮ ይበቃችኋል።
እስከ ነገ ጠዋት ነው እንደሚሰሩት።
እኔ ተሰራ
Okay ብዙ ጊዜ ምግብ የምትሰሩት ለ50 ደረሳ ለ100 ደረሳ ነው።
ይኸው አሁን ገብቷል። አሁን እቺ ውሃ እንዲህ አድርገን እንደው ከደም እናደርጋታለን። ይሄ እንደውም ምን ያልሞላም ብዬ አሁን ቅሬታ አለኝ።
ወጡ ውሃ ልጨምርልህ
ይሄ አለው እኔ አልጠቀም ብዬ ደግ እንግዲህ አሁን እንግዲህ ከቶ ይሄ እንዴት አለ
ጨምርልህ። ያንኛውን ክፈተውም አንድ ጊዜ
ይሄን
ከዛ እንጀራ ማስቀመጫ አለ።
አይ
ሞሰብ ነው እሱ። ሞሰቡን ይዘህ ውጣ።
አይ
ከእሱ ላይ ነው አንስተህ የምፈተፍተው።
አንተ እንዴት ያለ ኩሌ የመሰለ ነገር ነው።
ዝጋው እንትኑን፣ ይሄን እንትኑን ዝጋው።
እሪ
የታችኛው
ይሄን እሪ
ከአሁን በኋላ ቤት ሆኗል። ሞሰባችን ይችላል።
ኧረ ጉድ እንጃ ደግሞ ቀርጣችሁ ተለሳል ከቶ ማማሩ በል አሁን በዚች ነው የምሰራው ነው።
እዚች ጋር ከዚች ጋር እንግዲህ በቄንጠኛ በቄንጠኛ እያረክ ነው የምፈታው።
ኧረ አቅነጥንጥህ እንዲዛ አልወድም ያበል ያ ታይሆን እኔ እንትን ነው እንዲህ ክስክስ አድርጌ ነው የማደርጋት።
ፍትፍት።
አዎ እንጀራው ነጭ ሆነብኝ። አንተ ከቶ ምንድን ነው?
የጤፍ ነው ያው ሳጋቱራ ሊኖረው ይችላል።
ማንቱራ አላውቅም።
ሳጋቱራ ያውቃሉ? የእንጨት ፍቅፋቂ።
ኧረ አላህ በላክ እንደ ሆዴ እንዲያብጣ ተራ ኢማን ወዲያ በልኝ።
አይ እየቀለድኩ ነው። እንትን ነው ጤፍና ሩዝ ምናምን ቅልቅል ነው ይሆናል ብለን የምናስበው።
አሃ እንዴት ሆነ ግድ የለም። ጤፍና ሩዝ ያ ተሆነ ግድ የለም። ሩዝ እኮ ሸጋ ምግብ ነው።
ጨው አልጨመርክም እንዳረሰ። እሺ
አልረሳም። ጨው አሁን ተጨመርክ ያው ግድ የለም። ይሄ በእርግጥ እንጂ ሽሮ ነው እንጂ ቅቤ አለህ ከቶ እንዴት ነው?
ቅቤ ያው ላሚቱ ውጥቶ አደረቀ።
ምን እዚህ አላ ገዝተህ እንደሆነ እንጂ እኛ ጋርማ ብንመጣ መቼም ጉድ ያለው ነገር ነበር የሚሆነው።
እኔ ግን ገጠር ወስዳችሁ መቼ ነው ወተቱንም ምኑንም የምታጠቡ?
እቺ እንዴት ዝላርጋ ዝም ብዬ
አይዘረጋም፣ አብሽር አይዘረጋም።
እሬ ማንሽን አላልክ ፕሮቦዥናል አሃ እየቀመስ እናደርጋለን።
አባንቱ ልኩ ነው ሲጀመር።
ጉር ነው ያኮ አሻቦ አሻቦማ ይሄ እንትን አሻቦ አሻቦ ነው የምንለው እኮ እኛ እዚህ ጨው እያላችሁ እንደው አበላሸችሁ ስሙን አሻቦ ይባላል።
አሻሮ
አሻቦ ነው የሚባለው።
እና እንጀራውን እንዴት ነው የምታጠበው?
እንጀራ አንጣልኝ፣ ሰርቪስ ወይም ትሪ ያለህ እንዲህ ትልቅ ሰሃን ነገር
አገር ጠፋ።
ጦሃራ ነው።
ጦሃራ ነው።
አይ።
አይ ሁሉ ነገር ሲጀመር
አሁን ፍትፍት ነው የማበላህ እንግዲህ ፍርፍር ምናምን ያልክ እንትን እንዳትለኝ። አሁን ምን ታደርጋለህ መሰለህ? ይኸው እንዲች ነው የምታደርገው። እንጀራ ቀድሞ ስለዚህ ያለ እርጥብ ነው ደረቅት ይለው ደግሞ የሚጣፍጠው ፍርፍር ነገር ይኸው እንዲች እንዲች አድርገህ ስራ ስራ እንጂ ስለ ዝም ብለህ ብዙ አይሆንም ግድ የለህም።
Okay፣ እኔ ምን አድርግ ነኝ?
እዛው ላይ ዝም ብለህ እንፈትፍተው እንጂ እንትኑ ላይ አያ ወጡ እኔ ላስተርፍልህ ብዬ ነው መቼም።
ምን እንጂ አንቱ ታውቃለህ። አይ ወጥ አያስፈልግም፣ ችግር የለውም።
ሴት የለች አይትረፍ። አያ እንግዲያስ እንዲች እያደረግ እንዲች
እንዴ ቆይ ሙሉ ቀን መዋላችን እኮ ነው እንደዚህ እያደረግን ታዲያ።
ለምን ይሄው ጥድፍ ጥድፍ አድርገው እንጂ ይኸው እንዲህ አድርገህ ችግር የለም። ቀድሞስ እንጀራው ከቶ ምን አይነት ነገር ይኸው ለመጥበጥ ያለ ነው። እንዲያው አላህ ይሁናችሁ።
አድበለበልከው።
ኧረ እኛ እኮ እንደዛ አይሆንም።
እንዴት ነው የሚሆነው?
ኧረ እኛ ሸቀለ ስለስ ያለ ነው ዝም ብሎ እኛ ብታይ ይገርማል።
እንጀራው እሺ፣ አሁን ወፍራም
እንደው እዛ ነው እኮ እንጀራውም ሳዱላውም የለሰለሰ ጉድ ነው። የለሰለሰ ጉድ ነው።
እስኪ የእንጀራውን አይቼዋለሁ፣ የሳዱላውን አሳየኛለህ።
እና ዝም ብለህ ዝለቅና እኔ ካህን እዛው ሸብ አድርገህ አግብተህ ትመጣለህ ቀድሞስ።
እንጀራው ግን ይሄ ወፍራም ነው የሚባለው ወስስ ነው የሚባለው ከእናንተ አንጻር?
ይኸው ሚፍታህ እኮ ይታየኛል እዚህ እንጀራ መስሎሃል። በቃ አረብርብ ኢስራፍ የሚባል ነገር
እሺ፣ አረብርብ በቃ
ኢስራፍ እሷን ቁጭ አድርገህ ይበቃል። እየታየ ነው የሚጨመረው። ኢስራፍ አታውቅም።
እሺ።
ለምን ተላይ ለባስ ያስፈልጋል እኮ ዝም ብሎ ይሄን አትቅሙ። ንፍሮ መሰለ የምሰራው ፍትፍት እኮ ለባስ ማለት ፍትፍቱን አሁን እዚህ ላይ ዝርግፍ ታደርገዋለህ።
ልባስ ማለት
ተስር ተላይ ማጣበቂያ እያደረክ ለመብላት ማለት ነው። ከተመቸ ነው ፍትፍቱ ቀጠን ነው የሚደረገው።
ኧረ ትክክል ነው። አንተ ሲጀመር Give me high five፣ high five ይባላል።
እሪ ጧራ እኮ እንካ።
Give me high five።
አዎ ሀይ ሀይ እንግዲህ በዚህ ጧራ እንዳልበላሽ ብዬ ነው።
እኔም እኮ already እንጀራውን ጧራ ሆኜ እያስ
አሃ አንተ እኮ አነካም ተዚህ በኋላ እኔን የሚመለከተኝ
አንተ ብሎሃል።
ኧረ ክልክል መሰለህ እንዴ? ልበላ መስሎኝ የምሰራው ያት እንግዲህ ስትንቸከቸክ አየህ።
ይቺን አሁን እዛ ውስጥ እንጨምራለን።
ኧረ ሸበል ቆይ ቆይ እንዴ ኧረ ይሄ ማንካ የመሰለ ሰው አንተው ግን እንጂ እሪ አሁን ቤትም ቢሆን እንግዲህ አለቅጣ በዛው እሳ ዲያበል
አይደለም እኮ ጨምረዋ።
ኧረ ቆይ ከተማ ሰው ቀርቦ ተበላሽታችኋል። አይፈላ ይጨምራል ዝም ብሎ እንዲህ ያለ ነገር። ይሄ ገና መቼ ገና ይፈላል።
ፈላ ማለት ምንድን ነው?
እንግዲህ አቦ ዝም በል አንተ ሰው ስራ ብለኸኛል። ዝም ብለህ ለቀህ ውጣ። ወይ
እኔ ቤተሰብ
ይሄ ሽሮ ይፈላ ነው የምልህ። ይሄው ይሄ እንተከተካል አይደለም ወደ ላይ ልብስህን መንካት አለበት።
እየጮኻችሁ ነገራችን ላይ
ቤቱ ያወጣ ድምፅ።
አይ ድምፅ እንዳይበላሽብን ይሄ እዚህ ጋር ያለው የድምፃችን እንትን ነውና ስትጮህ አይ ይላል።
እዛ ካሜራው መርሃባ አፉ በላይ
እዚህ ይላል። አዎ። አፉ ብያለሁ።
አሁን ይኸው ገብቶሃል።
አንተ ተንተከተከች።
አሁን እንዲች እናደርጋለን።
አሁን እንጨምርበት ማለት ነው።
አሻበል ቆይ ቆይ አንዴ እንከርናለን። ይኸው ጨው የሚባል ነገር አለ። ተረጋ እዚች የምንቀምሰው ነገር እኔ ነኝ።
እሺ።
ቆይ አላሁ አክበር።
እሺ ለእኔ ማቅመሰኝ እስኪ።
ቆይ
አይ ካሜራማኑ ቅመስ እያለኝ ነው።
ዘንበላ ምን ያውቃል?
የሚቀርጠው
ሙጫ ልጅ እኮ ነኝ። አርፎ አይቀመጥም። እሱም ብሎ ቀረጥ በለው ዝም ብሎ በኋላ ይበላል።
ቅረጥ አንተ።
ንፍሮ እኮ አይደለም ምሰራ። ይኸው ይዘላል። አየኸው ወግኝ ሽሮአችን እኛ እንደዚህ ቦምብ ነው። ዝም ብሎ ይመታል ሰው። አየኸው ፈንጂ ነው።
ፈንጂ ነው እንዴ?
አይንህን ነው የሚቆላ ከዚህ መቼ እኔ ጥልቅ አልክብኝ እንደው በስራ ይቅርታ አድርግልኝ አፉ በለኝ።
ቃሪያ መጀመሪያ እናድርግ ድረስ
አሁን ይኸው አይ አላህ አክበር ከቶ እኮ እንዴት ይነጥራል። እንደዚህ ነው። እኔ አሁን ተኩሰኛ አያስፈልገኝም። ቅርብ ያለውን ጥብስ ነው የምታደርገው ወስዱ
ልብሱ ግን ተበላሸ።
ቶ አፉት የሌላ ብያለሁ። አንተ እኮ አሁን ምን እናደርጋለን መሰለህ?
እጄን ልታጠብ ምግቡ ሊቀርብ መሰለኝ።
ሊቀርብ ነው። ታጠብና ላቅምስህ ላቅምስህ ማለት ይጮት አነሰ ነው። ጥፍጥናውን በኋላ ነው።
አይ ችግር የለውም እሱ አንተን አምነዋለሁ።
ኦሮ እንግዲህ ካሜራማን ጠጋ በል ማንም አልከኝ ቅድም ካሜራማን አልከኝ። ጠጋ በልና ይልንቺ እንችክችክ
እንችክችኩን
ግን ምን አለ መሰለህ ትቀርጠ ረጋ በለ አይን ላይ ሄዶ ምርግ ነው የሚለው ይነጥራል። ይሄ ወጥ ና እንግዲህ ና አየሃት እንዳይነጥርብህ አደራ።
አይንህን ጠብቅ እሺ። ካሜራ
Wow ይኸው እንደዚህ አየሃት። እቺ የድሮ እንትን እቺ ወፍታ አይደለም የወፍ አፍ የወፍ አፍ ነው የምታከለው ንጽህናዋ ማለት ነው። አየህ ይሄን ይመስላል። አሁን አንተ
እሺ፣ ኧረ ክደኑት ይሄን ነገር ቤቱን አበላሸው።
አሃ ስለ ቤቱማ እንግዲህ የምታስጠርግ እኔም ተበላሸው። እንኳን ቤቱ እኮ ተኔ በኋላ የተሰራ ነው።
እውነት ነው።
አንተ ሀሳብ ለቤት ነው ለካ። ይሄው ይነጥራል። አየኸው እንካ አይዞህ።
እኮ ክደነው
ጨው እንዴት ነው ልጨምሩ?
ቆንጆ ነው።
ደራፍ በል አርገን። አይ አሁን ደግሞ ላላሳይ ይኸው ቃሪያ ሁላ አይጨምርም።
እሺ። ኧረ እጅህን
አልፈራም። ይሄን ወዲያ በል አረግና አሃሃ አድርገህ በቃ ቃሪያ ይሄ ይትረፍ።
ለምን እንደሚተርፈኝ?
በቃ ከዛ ምን ታደርጋለህ? እቺ ነው እንግዲህ ና እዛ አስጠጋና አሳየልህ ለጀማ። ይሄ እንግዲህ ፍትፍት ይባላል።
ሽሮ ፍትፍት።
ፍርፍር እያልክ እንዳትጃጃል ከዚህ በኋላ ሽሮ ፍትፍት ይባላል። ግን እኛ እናንተ ናችሁ ብዬ ቀጠን ነው የሚደረገው። መጀመሪያ እንዲታረግና እችን ያዝልኝ። ቆይ አሁን ትሰጠኛለህ። ይኸው ይሄ አቦ ያቃጠለኝ
ኧረ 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 እጅ እንዳያቃጥልህ።
ኧረ ሸበል አይነካኝም። አሁን ተላምር ይኸው እንዲህ ሲያደርግና ሽሮ ፍርፍር ማለት ይሄ ነው። ጨምር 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 እንጀራው።
ሌላ እንጀራ ነው።
ሌላ አይደለም። ቆይ ላሳይህ እኮ ጨመርከውማ። ፍርፍር ምናምን እያልክ እዚህ ሌላ እንጀራ ከጨመርክማ አገር ይጠፋል።
እንዴ ይሄ እኮ ወጥ ነው ገና።
አልገባህማ። ይኸው እችን ታደርግ የለም እችን ምንድን ነው ይሄ 30 ሰከንድ ብቻ ተከራታል። 40 አይደለም።
እሺ ቆጥራለሁ።
ቁጠር።
1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 እያወራህ 21 24 25 26 27 28 29 30 ክፈል።
ምን አስወራ? ይኸው እንዲህ ነው የምታደርገው። አለቀ። ጨረስን።
ኧረ ቆይ ከዚህ አልፈው መጀመሪያ
እሪ አውቶማቲክ ነው ጉርበል። አሁን ይሄ እንዲህ አረክ አይደለም
ማልበሻ ነው ልብስ ምናምን ስትል ነበር።
ነፍስ ያልኩህን ቆይ ላሳይህ። ይኸው እንዲህ ታደርግናች እንግዲህ አሁን ትንሽ ብቆያ ድርቅ ነው የምትለው። እቺ ሽሮ ፍትፍት ማለት
እዚህ ጋር ላይ ይሁና።
ይኸው ና
እንትኑ ላጽዳው አንዴ።
ምኑ እሪ ንጥህና ሲዟ
ይሄንን ንጥህና
ጉርበል ከቶ ሳዱላዎች እኮ እንዲህ ሰርተው ቢሄዱ ቆጨኛል። ዝም ብለህ ታያለህ። እንዲሁ እያንዳንዱ እንጠራለኝም አሁን በዚህ ታሉ ይቅመሱት ይሄን ጉዳይ።
እሺ፣ አይ audience ኦች ሲጀመር ይሄ audience ማለት ይሄን የሚከታተሉ ቤተሰቦች አሉ።
ማንዴ ሲባላሉ እነሱ
እንዴት አዎ፣ እነሱ እንትን ይላሉ፣
አስተያየት ይሰጣሉ።
ይሰጣሉ።
ይኸውችን አሁን አስቀመጥን አይደለም ከድን ነው ድርቅ ብሎም ተገኘ ቀጥሎ ያልከው አታገኙም።
እሺ፣
አሁን ተርቋል። ይኸው እንዲህ ታደርግናችን ያትቺ ዝም ብለህ ከስር ነው ማስቀመጫ።
እሺ፣
አያት ብዙ አትፈጅም። ተስር አታርግ። በቃ አለቀ። ጨርስ። ታረግና ይሄን ታመጣለህ። ይሄ ምንድነው ስሙ አሁን ንገረኝ።
ሽሮ ፍትፍት።
ሽሮ ፍትፍት። ፍትፍት ወፍራም አይደለማ፣ ቀጠን ማለት አለበት።
እኔ እንጃ እኔ አላውቅም። እሱ አጣለሁ።
ቀጠን ነው የሚለው። ኧረ እንግዲህ እሱን አምጣ። ይኸው መጣች። አሁን ተዘጋጅ። ዝም ብለህ መመልኳል።
ሳዱላ ነው የሚመስለው።
ቶ ሳዱላ ተዚህ ይበልጣሉ። እሰይ የማይረባ ነገር አግኝተህ እነሱን እንዲህ ያለ ነገር ጋር እኩል ማድረግ እንግዲህ እንካ እኔ እንዲህ አላለመደብኝም። ይኸው እንዲህ አድርጋችሁ ቀርሞስ አንተ
Wow አንተ ሽታው ግን የምር ደስ ይላል።
ሲልህ ሰው አይ የቀጥና ያልከውን እስኪ አሳይ። ቆይ ቆይ እንዳበላ ስርዓት አድርግ። እንግዲህ የባለሙያ ያለ እኮ ታውቃለህ ብትለኝ ይኸው ይሄ ቂጡ ይዘግናል። የሰነፍ ሴትና የሰነፍ ወንድ አይዝም። ይሄ አየሃት እች አሁን ጦሃራነቷ እች አሁን ፈቅፍቃ ብበላ እናቴ በፊት ወጥ ያልቅ መጨረሻ ላይ እችን ፈቅፍቅ ሙጥጥ አድርጌ ስበላ ደስ ይለኛል። ጣም እሪ አዎ ወጋ በዛው ይቅርታ።
እስኪ አሁን ወደ ምግቡ እንሂድ።
ይሄ ምን ታደርጋለህ? ውሃ አድርግበት ቶሎ ቸስ ብሎ ይሄዳል።
ቸስ ይላል።
አዎ ቶሎ አድርግበት። ረዲያ አዎ። ከዛ ቃሪያ ቅድም አስተርፈናል። ይኸው ተመልከት። ዝም ብለህ የተበሻቀጠ ነገር አይደለም። ይኸው
አንቱማ ቄንጠኛ ሆነዋል።
እውት ዝም ብለህ ሄደህ ምለናና ይኸው አየህ።
እሺ አሁን እንግዲህ ይቅርታ አድርግልኝና ምን አለ መሰለህ እኔ ቀምሼው መጀመሪያ ሀሳብ እሰጣለሁ።
ወላሂ ስጥ።
ከ10 ነጥብ እሰጣለሁ።
እንደው እንዳትዋሽ ዝም ብለህ እውነቱን ንገራቸው። ግድ የለም።
የቤቱ ህግ ነው ይሄ።
አሁን ይኸው መቅመሻ ነው ያልኩህ። ይሄን ባትነካካም ግድ የለም።
እዛ ጋር አድርገው ሙሉ
ወላሂ እሺ፣ እንግዲህ ይኸው ወይ ላበጃጅልህ። በእርግጥ እንደዛ አይደለም ይሄ አቀራረቡ፣ ቄንጣ ነው የሚያቀራረቡ። ይኸው እንጀራ እንዲህ እያደረኩ ነው እንዲህ ነው የማደርገው። ይኸው እንዲህ ሶስት ቦታ ይደረጋል። እንዲህ ነው የማቀርበው። ይሄ ጥቅልል እንጀራ ማለት ነው። በላያ አቦ ምላሴ ተሯሯጠ።
እሺ Presentation ኑ
ምንቴሽ ምንቴሽ ናት በልቅ ነው ያቀ
እሺ፣ ዝም ብዬ ከ10 አጠቃላይ ልስጥ።
ኧረ እንደው ዝም ብለህ ሁለት የሚወስደኝ ግድ የለኝም። ሐቃው ጋር ነው የምልህ፣ ውሸት እንዲያቀረጥስ ቦኔማ እንዴ።
ቆይ።
ቃሪያውን ያዘርግ።
ቃሪያ የምጨምርበት?
አዎ ያዘርግህን ለጤና እኮ ጥሩ ነው።
በጣም ነው የሚጣፍጠው የምር።
እንዴ ቃምኳን ሲያቧ እንዴ ጣል አድርግብኝ። ወላሂ ጓጓ።
ላጉርስህ?
አንዴ።
አተለኩት መቼም። እኔ ከ10 በጣም ነው የሚጥመው።
ወላሂ ተመችቷል።
9.5።
ኧረ እንዲያው አላህ ይስጥህ። እንዲህማ የምታደርጉት ቅድም እኮ ነው ብለሽኛል።
ያበደ ነው። ለማንኛውም እንግዲህ ውድ ተመልካቾቻችን የዛሬው የኤምኬ Kitchen show ኣችን ይህንን ይመስል ነበር። ጋሽ አብዲ በጣም ደስ የሚል ነገር ነው የሰሩልን። በቃሌ መሰረት የቪዲዮ 100,000 ከታየ ስጦታ ይኖርሃል።
እንደው አደራ ኢማናችሁን፣ አደራ ኢማናችሁን። ይሄ አላህ ምግብ ነው። ፍትፍቱን የምሰራው እንደው አደራ ኢማናችሁ ሙስሊም ክርስቲያኑ ይህን የምታው 100,000 ያስገቡልኝና ሚፍታህ ወላሂ ሽልማት እንደው እንትን ብሎልኛል። እንደው አደራ ኢማናችሁን ለምናችሁ 100,000 view ነው የሚበረሰቸው። እንካ ወላሂ አፉ አፉ ብያለሁ። አሃ እኔ የሰራሁት ነገር እንደው አደራ ስለዚች ጉርሻ ነው የምላችሁ 100,000 አዝልቁልኝ፣ ሽልማት ይልረከብ። እሱንም በቪዲዮ እናሳያለን።
እሺ፣ እንወዳችኋለን። በሌላ ቪዲዮ እስከምንገናኝ ካሜራማን ወደ ምግብ ይመጣል። እናንተ ቻው።
ቻው፣ አሰላሙ አለይኩም።